ነው።
እሽማ እኔ ራቢያ እባላለሁኝ። ሪያድ ነው የምኖረው፣ ሳውዲ አረቢያ። Earphone አርግዘ ሰዎች አሉ። ሪያድ ውስጥ ነው የምኖረው፣ ሳውዲ አረቢያ ውስጥ። በመውለድ የተነሳ ቤት ነበር የወለድኩትና የሽንት ቱቦ ተቆርጦ 10,000 ሪያል አመልያ ተባልኩኝ። ልጄም ሞተብኝ። ከጎኔ ሰው የለም ነበር እና ይኸው አሁን ቤት ቁጭ ብያለሁኝ። አፋዛ እየለበስኩ ነው ያለሁት። ሪያድ ውስጥ ነው ያለሁት፣ ሳውዲ አረቢያ ማለት ነው። የሽንት ቱቦ ነው የተቆረጠው ማለት ነው በማዋለድ የተነሳ። ባለቤቴ ተይዞ እንትን ቤት እስር ቤት ነው ያለው። የለም እዚህ፣ እኔ ብቻዬን ነው ያለሁት። እስር ቤት ነው ባሌ፣ እኔ ብቻዬን ነው ያለሁት።
ማስረጃ አለሽ? ሐኪም ቤት
አለኝ፣ ሁሉ ነገር አለኝ።
ለሕክምና ስንት ነው የተጠየቅሽው?
10,000 ሪያል ነው የተባልኩት፣ የሳውዲ ሪያል ማለት ነው።
እሺ፣ 10,000 ሪያል እንደሚያስፈልግሽ የተጻፈበት ወረቀት አለ?
አዎ፣ ወረቃው ላይ አዎ፣ የመጀመሪያው ቀን 7,000 ሪያል እከፍላለሁኝ። 7,000 ሪያል ተጥፎበታል። በሁለተኛው ቀን ያልጋ 800 ሪያል ብለውኛል። እስተ መድኃኒቱ 10,000 ሪያል ነው የሚያስፈልገኝ ማለት ነው።
እኮ ደረጃ ልጅሽን ስላጣሽ በጣም አዝናለሁ።
ወረቃ አለኝ።
አይዞሽ።
በጣም ወላሂ። እሽማ ሀቢበቲ።
ነሽም እሱ ነው እንግዲህ፣ እሱ ያውቃል። አንቺ በላይ እሱ ስለሚያውቅ ወሰደው፣ መብቱ ነው። በዚህ በጣም እንዳት የባሰ ነገር እንዳይገጥምሽ። ሁለተኛ ደግሞ ስለደረሰብሽ የጤና እክል በጣም አዝናለሁ። ፈጣሪ ጨርሶ ይማርሽ።
አሚን ሀቢበቲ አሚን።
አለሽ ይሄ ለሕክምና 7,000 ብር መክፈል እንዳለብሽ፣ መድኃኒት ጠቅላላ 10,000 እንደሚያስፈልግሽ 10,000 ሪያል የተገለጸበት የሐኪም ቤት ወረቀት ካመጣሽ እኛ አቅማችንን እናደርጋለን።
አዎ። ወረቃ አንጭልኝ፣ ወረቃ ያን ወረቃ አንጭልኝ።
ድምፅሽ ጠፍቷል ማሬ፣ ድምፅሽ ጠፍቷል እናት፣ ድምፅሽ አይሰማም።
ስልኬ ኔትወርኩ ነው መሰል ከቤቱ ነው።
Headphone ሽ ነው መሰለኝ። I don't know ኔትወርኩ ይሁን headphone ኑ ብቻ ያወራሽው ምንም አይሰማም። ወደ ውስጥ ገብቷል ድምፅሽ።
ጫጫታ እንዳይመጣ እንትን እያልኩ ነው። እሺ አሁን ይሰማል ማ?
አሁን መጥቷል ድምፅሽ።
እሱን በሩን ዝጊልኝ። አይ ቆይ ልነሳ፣ እኔ መነሳት አይ ዝጊልኝ። አዎ፣ የሕክምና ወረቃው ላይ በዋስ በእንትን እልክልሻለሁኝ። 7,000 ሪያሉ አለ። ሌላው የእንትን የከኒናውን የምኑን የመድኃኒቱን አልጻፉም። 800 ሪያል ያልጋ ተብያለሁ ስለማድር ማለት ነው። የአልጋ 800 ሪያል ብለውኛል። 7,000 ሪያል cash የእጃቸውን ብቻ ነው የአንድ ቀን አመልያ የጣፉልኝ ማለት ነው።
ስለዚህ እኛ 7,800 ነው እርግጠኛ ሆነን መጠየቅ የምንችለው። ሰባት
ምንም ችግር የለውም። ምንም ችግር የለውም። ብቻ እኔ እንደው ታመልያውን ዳን እንጂ ለሌላው ምንም ችግር የለውም። እማ አባዛ ሰለቸኝ።
የሽንት ትቦ መደፈን ማለት ሽንትሽን ማንኛውም ጤነኛ ጤነኛ ሽንት ቤት ገብተሽ ቁጭ ብለሽ መሽናት አትችይም ነው ወይንስ ሽንትሽ ዝም ብሎ
መቆረጥ። መቆረጥ። አልችልም፣ አልችልም። አፋዛ ለብሼ ነው ያለሁት።
ሽንትሽን መቆጣጠር አትችይም ወይንስ
አልችልም፣ አልችልም።
ዝም ብሎ ይወርዳል?
አዎ፣ ከሰው ጋር አልገናኝም። ሰው ናፍቆኛል። ብቻዬን ነው ያለሁት አንድ class ውስጥ ማንም የሚጠጋኝ የለም። ምክንያቱም አፋዛ ለብሼ ነው ያለሁት። አሁን ነው መንቀሳቀስ ያዝኩት። መርፌም እግሬ ላይ ተወግቼ ነበርና የምተብዬ ግን አሁን ነው መንቀሳቀስ ያዝኩት እግሬን ራሱ ማለት ነው። መንቀሳቀስ አልችልም። እየዳኩ ነበር ሀማም የሚሄደው። አሁን አልሐምዱሊላህ እግሬ እየተንቀሳቀሰልኝ ነው። ግን ሽንቴን በቃ አፋዛ እየለበስኩ ነው ማለት ነው። ያው 2 ወር ሆነኝ። እድናለሁ ብዬ ነበር፣ አልዳንኩም። ምንም ማድረግ አልቻልኩም።
ቤት ውስጥ ነበርሽ?
አዎ፣ ቤት ነው። አዋላጅ አለ። አዋላጅ በ1,500 ነበር የመጣልኝ እና እኔ ቤተሰብ የለኝም እዚህ እህቶቼ ምንም እህትም ምንም አክስትም የለኝም። አዋላጅ ተመጣልኝ የቤት አከራዬ ናት። አዋላጅ አመጣችልኝ። 1,500 ነበርና የአዋላጅ የከፈልኳት በጣም አንገላቱ ይገባሽ። የእንትን ገመ ይሄ ሸርሸፌ ሶላ ሸርሸፌ ያለ መስኮቱ ላይ አግተው ያንን በእጅ ይዤ ነበር ማምጠው። አስተኙኝ ስላቸው አላስተኙኝምም ነበር። መጨረሻ ደግሞ ልጁ ጭንቅላቱ እየወጥቶ ሐኪም ቤት ሊወስዱኝ ደረጅ ላይ ተወጣ። ልጁ ተንጠለጠለ። ባካቸው አስገቡኝ አስገቡኝ እያልኳቸው ያው እሳቸውም አላስገቡኝም። በሰዓቱ ደግሞ ደረጁ ላይ በለጥ ላይ ተቀመጥኩኝ። እግሬም በዛ ተንሸራቶ ወደቀ። ከላስ ሽንት ትቦ ተቆረጠ ማለት ነው። በጣም ተጭኖኝ ነበር እንደዚህ ሆዴን እንትን እያሉ ማለት ነው ልጁ እንዲወጣ።
ቆይ አዋላጇ
በጣም በዛ ጉዳት ደርሶብኝ ምንም መንቀሳቀስ ጅማቴ አሁን እግሬ ራሱ ይሄ ቀኝ እግሬ ጅማቴ በጣም ይይዘኛል ማለት ነው። በደንብ አልረገጥም።
እኮ ራቢያ
አቤት መታ ነው አላውቃትም። እኔ አከራዬ ናት ያመጣቻት።
እኮ ከአቅሟ በላይ ሆኖባት ነው ሆስፒታል።
አከራዬ ናት ያመጣቻት።
Normal ነው ቤት ውስጥ መውለድ።
Normal ነው፣ ይወለዳል ቤት። ያኔ እኔ ብር ስለለን እንጂ ከሐኪም ቤትም ሄደሽ መውለድ ትችያለሽ። ቤት ነው ቤት ብዙ ሰው ይወልዳል። ያው አይፈቀድም፣ ቤት አይመከርም መውለድ። ግን እኔ ብር የለኝም በሰዓቱ ቤት ወለድኩ። ግን እንደ ቤት አዋላጅ አይደለም፣ በስነ ስርዓት አይደለም ያዋለዱ።
እሺ
ገባሽ?
ያልገባኝ ነገር አለ ራቢያ። አንቺ ሆስፒታል ከገባሽ በሳውዲ ውስጥ ኢቃማ የሌለው ሰው ሆስፒታል ከገባ ወደ እስር ቤት አስገብተው ወደ ሀገር ቤት ይሸኙታል።
አይቻልም።
እንዴት አልሸኙሽም ወደ ሀገር ቤት?
በብር መውለድ ትችያለሽ። አልሄድኩም፣ አልደረስኩም። ልጁ ወጥቷልም አልወሰዱኝም። ዝም ብለው እንጂ አልወሰዱኝም። እኔ አሁን የዛ ሰዓት ስቻለሁ ቢወስዱኝም ይቻል ነበር፣ ግን አላስገቡኝም። ሐኪም ቤት አላስገቡኝም። በሀገር መሄድ ይችላለሁ። አሁን በቀደም ሽሜሴ ሄጄ ነበር። ሲጀመር ልጄም ተሞተ፣ እኔም እንደዚህ ሆኜ ሄጄ ነበረ። ሕክምና ወስጄ ሀገር ልገባ ነበር። እምቢ አሉኝ።
ልጅሽ ከሆድሽ ከወጣ በኋላ ነው መሞቱን ያወቅሽው?
ልጄ እኔ መርፌ ምናምን ስለተወጋሁ ወለድኩኝ። የትብቱን ቆረጡት፣ ገትተው ሀማም አስገቡኝ። ከዛ ልጄ ሳትላቸው ልጁ ሞቷል ነው ያሉኝ። እምብርቱ ደግሞ ተገንጥሏል።
ከዛ የት አደረጋችሁት? አስክሬኑን የት አደረጉት?
ተቀበራ።
እኮ የት አታይም? የልጅሽ የተቀበረበትን ቦታ፣ መቃብር ቦታ?
አልችልም፣ አልችልም። ኢቃማ የለኝም፣ አልችልም።
እኮ እነሱስ ታዲያ ፖሊስ ጠርተው ነው የሚቀብሩት? ዝም ብለው እኮ አይደለም አይደል?
ብር ተከፍሎ፣ በብር ተከፍሎ ማለት ነው። ዝም ብሎ ሰው አለ አይደለ? 2000 ምናምን ተከፈልሽ መዘጋጃ ይቀብረዋል። እኔ ደግሞ 2000 አልከፈልኩም፣ በ1000 ብር ነው። ዝም ብሎ ተቆፍሮ ወደ ገጠር ላይ ተቀበረ።
ስለዚህ መንግስት የማያውቀው ህገ ወጥ አቀባበር ዝም ብለው በረሃ ላይ ቆፍረው ነው እንጂ መንግስት በሚያውቀው በተመዘገበ። አሁን አንቺ death certificate ብትፈልጊ death certificate ማውጣት አትችይም። ልክ እንደ የልደት ሰርተክፌት የሞት ሰርተክፌትም ይባላል። አንድ ሰው መሞቱን ለማረጋገጥ የአንቺ ልጅ መንግስት በሚያውቀው ሁኔታ ተመዝግቦ ሳይሆን የተቀበረው ዝም ብሎ በህገወጥ አንድ ተራ ሰው ሄዶ ነው በረሃ ላይ ቆፈር ቆፈር አድርጎ የቀበረው።
አዎ፣ እንደዛ ነው የተቀበረው። እንደዛ ነው።
አመንሻቸው? እሺ ልጅሽ ምናልባት ተርፎስ እነሱ ወስደውትስ ቢሆን በምን ታውቂያለሽ?
በሻንጣ ተቆጥሮ ነው ሄደው። እንግዲህ ምን አውቃለሁ።
እኮ በምን አወቅሽ? በሻንጣ መከተቱን አይተሻል ባይንሽ?
አይቻለሁ፣ አይቻለሁ። ሻንጣ ውስጥ ግን ተናግሬ እንደዚህ ተጣልተን ነበርና የሆነ ረብሻ ተንስቶ ነበር እና እኔም እናንተ ናችሁ አስተኙኝ እያልኳችሁ ልጄን የገደላችሁት ምናምን ብዬ ብዙ ነገር ደርሶ ነበረ። ካላስ በቃ እንግዲህ ልጁ ሞቷል፣ ያልሞተ ልጅ እኛ እንቀብራለን እንዲያሉኝ
አይ
ማድረግ አልቻልኩም። ምክንያቱም እኔ በሰዓቱ መንቀሳቀስም አልችልም።
በአይንሽ ካየሽ
አንደኛ ኢቃማ የለኝም፣ መከራከር አልችልም። እኔው ራሴ ወንጀል ትገቢያለሽ አሉኝ፣ ተውኩት በቃ። ምክንያቱም እኔ አሁን የራሴ ደግሞ አሳሰበኝ። የራሴም እንደዚህ መንቀሳቀስ ስለማልችል ምንም ማድረግ አልችልም ማለት ነው።
መንቀሳቀሳችን ነበር በሰዓቱ ከወገብ
እንደዚህ ነው የደረሰብኝ ማለት ነው። አንድ ሰው ቢኖረኝ ተጎን አዎ።
ኔትወርክ እኮ ነው። ኔትወርክ የላትም። እኔ ትንሽ ለማመን ስለተቸገርኩ ነው።
አብይ እንዴት ናቸው?
አብርሃም እንዴት ነህ?
ሰላም ነው ወይ? ደህና ነሽ?
አለን።
የበረታሽ?
አለን። ቆይ አንዴ እሺ፣ አብርሃም mute አድርግና ቁጭ በል። እንዴት ሄደች? ኔትወርኳ ነቀላት። ተመልሳ ትምጣ፣ ስልክ ቁጥሯን ትስጠኝ እና ይህንን ጉዳይ የሚያውቁ ሰዎች ሳውዲ ውስጥ ኤምባሲም ሰምቶ ከሆነ አጣራለሁ። ዝም ብዬ እኔ ሳላጣራ እጄን አላስገባም። መጀመሪያ ስለ ጉዳዩ እውነትነት በደንብ መረጃ መሰብሰብና ማጣራት አለብኝ። ከዚያ አቅማችንን እናደርጋለን እህታችን እንድትታከም። የምሯን ነው። አንቺ በ comment የምሯን ነው ስላልሽኝ ብቻ የማመን ግዴታ የለብኝም። ማጣራት አለብኝ ጉዳዩን በደንብ አድርጌ።
እንዴት ልጅሽ ሳታይ ይቀበራል እኮ እሱ ነው። ልጇን በአይኗ እንዴ ልጄ መሞቱን በአይኔ ካላየው መቼም አላምንም። ዝም ብዬ እኔ ስነቃ ራሴን ከሳትኩበት ስነቃ ልጅሽ ሞቶ ወስደን ቀብረነዋል። እንዴ sorry፣ ድመት አይደለም የኔ ልጅ ዝም ተብሎ ተወስዶ የሚቀበረው። ይህን ማመን አለብኝ፣ ማጣራት አለብኝ። አጣርቼ ጉዳዩ እውነት ከሆነ ቁጭ ብዬ ለምንላታለሁኝ። ትታከማለች እህታችን። ምክንያቱም በዚህ እድሜ ዳይፐር ለብሶ መሄድ ቀልድ አይደለም። የኔ እናት እውነት ከሆነ እጅግ በጣም ታሳዝናለች። ግን ይቅርታ አድርጉልን፣ በጣም አጭበርባሪ ውሸታም ሰው ሚዲያ ላይ ስለበዛ እያንዳንዱ የምንሰማውን ነገር 100% ትክክል መሆኑን በደንብ አጣርተን አረጋግጠን ነው እጃችንን ማስገባት ያለብን። ተመልሳ ትግባ፣ ቁጥሯን ትስጠኝ፣ ዋትሳፕ ላይ የሐኪም ቤቱ መረጃ ትላክልኝ። ከዛ እኔ አጣራለሁ። ሳኡዲም አካባቢዋን ትንገረኝ። ጉዳዩ እውነትነቱን እኔ በራሴ መንገድ አጣርቼ እውነት ከሆነ